የአንድ ድርጅት ባለቤት የሚያምር መኪና ገዝቶ ወደ ድርጅቱ ይመጣል። ይህንን ያየ ተቀጣሪ "ቦስ፣ በጣም የሚያምር መኪና ነው የገዛኸው" ይለዋል። የድርጅቱ ባለቤት "አንተ ብቻ ጠንክረህ ስራ እንጂ እኔ ከዚህ የበለጠ ሌላ የሚያምር መኪና እገዛለሁ" ብሎ ይመልስለታል። በዚህ ቪዲዮዬ በህይወታችሁ ሳይረፍድ መገንዘብ የሚኖርባችሁን 9 ነጥቦች ይዤ መጥቻለሁ። እንደተለመደው የሚጠቅማችሁ ስለሆነ like በማድረግ ጀምሩ። ከ18 ዓመት እስከ 35 ዓመት ዕድሜ ከሆናችሁ እነዚህ 9 መመሪያዎችን ማወቅ ይኖርባችኋል። እንጀምር። አንደኛ፣ ሰውነታችሁን ተንከባከቡ። ብዙ ጊዜ ጤንነት ሀብት ነው ሲባል ሰምታችሁ ይሆናል። እውነት ነው። ብዙ ነገር ለማድረግ የሚረዳን ሰውነታችን እንደመሆኑ መጠን በሚገባ ልንንከባከበው ይገባል። አንዳንዶች በ20 ዓመታቸው ልክ እንደ 40 እንዳለፈው ሰው ቶሎ ሲደክማቸውና አቅም ሲያጥራቸው መመልከት አሁን ላይ የተለመደ ሆኗል። አንድ ነገር ልንገራችሁ። አሁን በዘመኑ በመጣው ትምህርት መሰረት ለሰውነት መንከባከብ ምሳሌ የምናደርጋቸው ትልቅና ግዙፍ የሰውነት ቅርጽ ያላቸው ስፖርተኞችን ነው። ነገር ግን ሁሌም ከነሱ በተሻለ ኢትዮጵያ ገጠር የሚኖሩ ሰዎች ጠንካራና ጤነኛ ናቸው። ለምን ይመስላችኋል? የሰውነት ጤናና እንክብካቤ ማለት ለነገሮች ዝግጁ የመሆንና ብዙ ደክሞ ብዙ የጠነከረ ሰውነት ማለት እንጂ በጂም ውስጥ ብቻ በዳበረ ሰውነት አይደለም። ስለዚህ ሰውነታችሁን ተንከባከቡ ስንል አንዳንድ መንገዶችን ለምሳሌ ታክሲ ትታችሁ በእግራችሁ መጓዝ የመሳሰሉ ነገሮችን እንደሆነ እንድታውቁ እንፈልጋለን። ስለዚህ የተመጣጠነ ምግብ በመመገብ፣ መደበኛ የአካል ብቃት እንቅስቃሴ በማድረግና በቂ እንቅልፍ በመተኛት ሰውነታችሁን ለዓላማ ማስኬጃ የምትጠቀሙበትን አካላችሁን ልትንከባከቡ ይገባል። ሁለተኛ፣ ስለ እቅዶቻችሁ ለማንም አትናገሩ። ይህ የራሳችሁ ህልምና ፍላጎት ብሎም ቀጣይ እርምጃ ማንም አለማወቁ የመጀመሪያ ጥቅም የውጭ ትኩረትንና ጣልቃ ገብነትን መቀነስ ነው። ከዛም ባለፈ እቅዱ ትችትና ንቀትን የመሳሰሉ ችግሮችን ይቀንሳል። በዛ ላይ ራስን ከሌሎች የማነጻጸር ሁኔታንም ይቀንሳል። ያንን የማድረግ ኃይልንም በውስጣችን የማመቅና በተግባር ለመግለጽ ይጠቅማል። ስለዚህ እቅዶቻችሁን ሁሉ ለማንም አትናገሩ። ሶስተኛ፣ የማህበረሰቡ ምክር መርጣችሁ ተቀበሉ። ይህንን ስል አንዳንድ የማህበረሰቡ ምክርና አስተያየት የሚመነጨው ከተለያዩ ባህልና እምነቶች ጋር የተያያዘ እንጂ መሰረት ባለው ምክንያት እና ውጤት ላይ ላይሆን ይችላል። ስለዚህ ብዙ ስለ ህይወት በሚሰጧችሁ ምክር የሚጠቅማችሁን ብቻ እንጂ ሁሉንም መቀበል የለባችሁም። ስለዚህ የማህበረሰቡ ምክር መርጣችሁ መቀበልን ተለማመዱ። አራተኛ፣ ዙሪያችሁን በሚደግፋችሁ ሰዎች ክበቡ። ይህ ለእናንተ የሚቀናባችሁ ወይም የእናንተን ጥሩ በማይመኝ ሰው ራሳችሁን አትክበቡ። ነገር ግን ሁሌም ራሳችሁን በጥሩ አስተሳሰብ ባላቸው ሰዎች ክበቡ። ይህ በእናንተ የዕለት ተዕለት ኑሮ ለስሜታችሁ መስተካከልና የምትፈልጉትን ነገር ስታደርጉ የሚኖራችሁ ድፍረት ላይ አዎንታዊ ተጽዕኖ ያመጣል። ስለዚህ ዙሪያችሁን በጥሩ በሚያስቡ ሰዎች ክበቡ። አምስተኛ፣ ደስተኛ ለመሆን ከሌሎች ምንም አትጠብቁ። ከሰው ምንም አለመጠበቅ የራሳችሁን ደስታ እና ደህንነት ባለቤት እራሳችሁ እንድትሆኑ ያደርጋል። ደስታችሁን በሌሎች ላይ ማድረግ ለብስጭትና መናደድ ትልቅ አስተዋጽኦ ስለሚያደርግ ደስታችሁን ከራሳችሁ ጋር ብቻ ይሁን። በተለይ በዚህ እድሜ ይህ ስሜት በሁለት ይከፈላል። አንደኛ ያለ ጥገኝነት የመኖር ባህሪን ሲያሳድግ፣ ሁለተኛው ግን ብዙ ቃል የተገባልንና ተስፋ በማድረግ ውስጥ ይከተናል። ስለዚህ ራሳችንን ዘውትር ማስለመድ የሚኖርብን ካለማንም ምንም ማድረግ መቻልንና ወይንም በራሳችን ደስተኛ መሆንም መቻልን ነው። ስለዚህ በራሳችሁ ደስተኛ መሆንና ከሌሎች ምንም አለመጠበቅን ተለማመዱ። ስድስተኛ፣ አቋራጭ አትፈልጉ። ይህ የእውነት የዚህ ዘመን ችግር ነው ማለት እንችላለን። ሰው በአግባቡና ወጥነት ባለው መንገድ ማደግ አይመኝም። ያም በጣም ትልቁና የሰው ልጅ ተግዳሮት ነው ብንል ማጋነን አይሆንብንም። ስለዚህ እናንተ በዚህ እድሜያችሁ አግባብነት ባለው መንገድ ህይወታችሁን ቀይሩ። የምትፈልጉበት ቦታ ለመድረስ አቋራጭ አትፈልጉ። ሰባተኛ፣ በገንዘብ ብቁ ሁኑ። ይህ በዚህ እድሜ ክልል ላይ በተለያየ አጋጣሚ ገንዘብ ወደ ህይወታችን መምጣቱን ያመለክታል። ነገር ግን ምክንያታዊና ትክክለኛ የውሳኔ ሰው ካልሆናችሁ የምታገኙትን ሁሉ በትክክል አትጠቀሙም። ገንዘብ በ20 ልብ በ40 እንደሚባለው እናንተም በዚህ መሸወድ የለባችሁም። እናንተ ግን በ20 ልትነቁና ራሳችሁን በገንዘብ ብቁ ልታደርጉ ይገባል። የገንዘብ ነጻነት ከሚወራለት በላይ ለህይወት የእውነት አስፈላጊና ግዴታ መሆኑን በምትኖሩበት ኑሮ ውስጥ መመልከት ትችላላችሁ። ስለዚህ በገንዘብ ብቁ ሁኑ። ስምንተኛ፣ የፈጠራችሁትን ቤተሰብ ከመጣችሁበት ቤተሰብ የበለጠ አስፈላጊ መሆኑን ተረዱ። ሁሌም ቢሆን ከመጣችሁበት ቤተሰብ ይልቅ ለፈጠራችሁ ቤተሰብ ኃላፊነት ሊሰማችሁ ይገባል። ምክንያቱም የመጣችሁበት ቤተሰብ በፍላጎታችሁ ሳይሆን እድልና አጋጣሚ ልንለው እንችላለን። ያመጣችሁት ቤተሰብ ግን የእናንተን በራስ መተማመንና ኃላፊነት የመቀበል ደረጃ ተማምኖ ስለመጣ ሁልጊዜም የሚጠበቅባችሁን ልታደርጉ ይገባል። ዘጠነኛ፣ የስሜት ብልህነት ወይም ደግሞ EQ። ይህ በዚህ እድሜ ላይ ከሚገኙ ችግሮች መካከል ዋነኛው ነው። በየትኛውም ጊዜ እንዴት ስሜትን መቆጣጠር እንደምንችል ካልተማረን የአብዛኞቻችንን ውድቀት እንደግማለን ማለት ነው። በትክክል ለስኬት አሁን ላይ ባለው ቀመር መሰረት IQ ሲደመር EQ is equals to success ሆኗል። ስለዚህ የአእምሮ ልቀት ሲደመር የስሜት ብልህነት ለስኬት ዋና መሰረት ሆኗል ማለት ነው። ስለዚህ የስሜት ብልህነት በህይወታችን ላይ ከሚያስፈልጉን ነገሮች መካከል ዋነኛው ነገር ነው። እስከዚህ ድረስ ከተመለከታችሁኝ የእውነትም ቪዲዮ ተመችቷችኋል ማለት ነው። ይህንን ከ18 እስከ 35 ባለው እድሜ ያመጣሁት ነው። እንግዲህ ቪዲዮ ከተመቻችሁ like አድርጉ፣ ሀሳባችሁን ደግሞ comment ላይ ጻፉልኝ። እንድሰራላችሁ የምትፈልጉትንም ቪዲዮ comment ላይ ጻፉልኝ እና ውዶችዬ subscribe አድርጉኝ። እሺ ቻው።